የተከበራችሁ ተመልካቾቻችን፣ አሁን ደግሞ በስቴዲየም አካባቢ እንገኛለን። በስቴዲየም አካባቢ የቅዱስ ጊዮርጊስ ደጋፊዎች የተለያዩ እንቅስቃሴዎችን እያደረጉ ይገኛሉ። እንደምትመለከቷቸው የተለያዩ የውሃ ማጠራቀሚያ እቃዎችን በማዘጋጀት ስቴዲየም አካባቢ በጣም ብዙ ሰው ይበዛል። የታክሲ መረማመጃ ቦታዎችም ስለሆኑ ማለት ነው። እነሱን ምክንያት በማድረግም ሰዎችን ያስታጥባሉ፣ ምክሮችን ይለግሳሉ። በተለያዩ መንገዶች መልእክቶችን እያስተላለፉ ይገኛሉ። ከነሱ ጋር የነበረኝ ቆይታ ነበር። ደግሞ ከነሱ ጋር የነበረኝን ቆይታ ወደ እናንተ የምናደርሰው በአስጨፋሪው አቸኖ አማካኝነት ነው። ተከታተሉ።
የቅዱስ ጊዮርጊስ ስፖርት ክለብ ደጋፊዎች በራሳቸው ተነሳሽነት ይህንን ፕሮግራም ለማዘጋጀት የተነሱበት ዋነኛው ምክንያት የኮሮና ቫይረስ በሽታን በኢትዮጵያ መስፋፋቱን ምክንያት በማድረግ ማህበረሰቡን እጅን በመታጠብና ራስን ከንክኪ በመጠበቅ እንዴት ማዳን እንደሚቻል ለማስተማር ነው ይህንን ነገር እያደረጉ ያሉት። ይህንን ፕሮግራም ያስተባበሩት አስተባባሪዎች እዚህ ቦታው ላይ ይገኛሉ። እነዚህ ከፊት ለፊቴ የምታያቸው አራት የሮቶ የእጅ መታጠቢያዎች ወደ ተለያዩ የቅዱስ ጊዮርጊስ ደጋፊዎች ወዳሉበት ሰፈር የሚበተኑ ናቸው። የምትመለከቱት ወጣት ምን ያህል ይባላል፣ ኤምጂ በቅጽል ስሙ። ይህ ኮሮና ቫይረስ በኢትዮጵያ ከተከሰተ ጀምሮ በተለያዩ የበጎ አድራጎት ስራዎች ላይ ተሰማርቶ እስካሁን ድረስ ግልጋሎት እየሰጠ ነው። ዛሬ ደግሞ እንደ ቅዱስ ጊዮርጊስ ደጋፊ ከሌሎች ጓደኞቹ የቅዱስ ጊዮርጊስ ደጋፊዎች ጋር በመሆን ይህንን የእጅ የማስታጠብ ፕሮግራምና የተለያዩ ነገሮች አዘጋጅተዋል። ይህንን ፕሮግራም ለማዘጋጀት ምን አነሳሳችሁ? መጀመሪያ
ያው ይሄ የመጀመሪያችን አይደለም። የቅዱስ ጊዮርጊስ ደጋፊዎች የዛሬ ሳምንት የጎዳና ተዳዳሪዎችን አብልተናል። ይሄ ነገር ተጀምሮ የሚቋረጥ አይደለም። ምክንያቱም በሽታው እየከፋ እየመጣ ነው በአሁን ሰዓት። ምክንያቱም የሟች ቁጥር አስመዝግበናል። በአሁን ሰዓት ደግሞ በየጊዜው የሚመረመር ሰውም ቁጥር እየጨመረብን መጥቷል። ስለዚህ ሁሉም ሰው መዘናጋት የለብንም። አሁንም የሚታየኝ የመዘናጋት ነገር ስለሆነ የግንዛቤ ማስጨበጫ ግዴታ መስጠት አለብን። ምክንያቱም ታጠቡ ታጠቡ ብቻ አይደለም፣ በቃ ተራርቀው መሄድ አለባቸው። አሁን እዚህ ቦታ ይሄን ቦታ የመረጥነው ለምንድን ነው? ከታክሲ ሰዎች ሲወርዱ ንክኪ አለ፣ ከረዳት ጋር ሳንቲም መመላለስ አለ፣ እጃቸውን መታጠብ አለባቸው። ረዳቶችም glass ማድረግ እንዳለባቸው፣ የአፍ ማክስ ማድረግ እንዳለባቸው እያስተማርን ነው። ከታክሲም ለሚወርደው ሰው ግንዛቤ ማስጨበጫ እየሰጠን ነው። ያ ብቻ አይደለም፣ ተራ አስከባሪዎች አሉ። በዛ ብቻ አይደለም፣ የጎዳና ተዳዳሪዎች እዚህ አካባቢ ላይ አሉ። እነሱም ምንድነው ምግብ ሲበሉ በአንድ ላስቲክ ነው ተሰባስበው የሚበሉት። ገብቷል አይደለ? ያን መሆን የለበትም። ለብቻ ለብቻ መብላት እንዳለባቸው፣ በልተው እጃቸውን የሆነ እጃቸው ላይ እንደመጥረግ ፀጉራቸው ላይ ልብሳቸው ላይ ይጠርጋሉ። አይደለም ነው፣ እጃቸውን በሳሙና ታጠቡ እያለን በግንዛቤ ማስጨበጫዎችን እየሰጠን ነው።
እሺ፣ ይህ በፊት ለፊቴ የምታዩት በቅዱስ ጊዮርጊስ ደጋፊዎች ዘንድ የተለያዩ የመተባበር ነገሮች ላይ ከጓደኞቹ ጋር በመሆን ብዙ የማስተባበር ስራዎች እየሰራ ያለ አቶ ፍጹም ይባላል። ደጋፊዎች እንዳላችሁ ይታወቃል። እነዛን ደጋፊዎች assign አድርጋችኋል። ከጤና ቢሮ ጋርስ የተያያዘ ስራዎች እየሰራችሁ ነው ወይ?
ማለት እኛ አሁን ሚስጥር እንዳታስወጣኝ ማለት እየሰራ ነው ቢታይ ይሻላል። አሁን ለጊዜው እዚህ ያሉት አራት ናቸው እንዳልኩ ቁጥሩን 12 ከዛም በላይ ለማድረግ ነው የምናስበው። ምክንያቱም ቅዱስ ጊዮርጊስ ብዙ ደጋፊዎች አሉት። አሁን እንደተባለው ሁላችንም በየአካባቢያችን ላይ እንደ ልብ መገናኘት አልቻልንም። ያው ካለው አጠቃላይ ሁኔታ አንጻር በስልክ ነው communicate የምናደርገው በብዛትና እንዲህ አይነት ስራዎችን መስራት የያዝነው። በቅርብ ቀን እንደምናደርግ እርግጠኞች ነን። ቁጥሩንም የመጨረሻ ነገሩንም መናገር ይከብደኛል። ምክንያቱም ብዙ ነው ማድረግ የምናስበው። ቅዱስ ጊዮርጊሶች ደግሞ ለዚህ አይነት ተግባር ምንም ምንም ወደኋላ ማይሉ ብዙ እልፍ ደጋፊዎች እንዳሉ እንተማመናለን። ከኋላችን ያሉት ደጋፊዎቻችን ብዙ ስራ አብረውን እንደሚሰሩ እርግጠኞች ነን። ይሄ መጀመሪያ ነው፣ መነሻ ነው። ይሄን ያዩ በሙሉ ነገ ግልብጥ ብለው ይመጣሉና ከአቅማችን በላይ ሊሆንም ይችላል ብለን እናስባለን። ነገር ግን በየአካባቢው ላይ ህብረተሰቡ በቅርቡ ንጽህናውን መጠበቅ የሚችልበትን መንገድ ለማመቻቸት ነው የምንሰራውና እኛ መላውን አዲስ አበባ ምናልባት ከቻልን ከዛም በላይ ለመስራት እናስባለን አቅማችን በፈቀደው።
አሁን እንደሚታየኝ ወደ አራት ሮቶዎች ነው ያሉት። እነዚህን ሮቶዎች በተለያዩ ሰፈሮች ላይ ለማድረግ ነው አላማችሁ የሚል information ደርሶኛል። የት የት አካባቢና እንዴት ነው ያንን ነገር የምታስተላልፉት?
ያ አሁን እንደ መጀመሪያ ሰው የሚበዛባቸው አካባቢዎች ነው የታሰበው። አንዱ ይኸው ስቴዲየም እንዳየኸው ሰው በጣም ብዙ እንቅስቃሴ ያለበትና ታክሲ የሚወርድ የሚወጣ ያለበት ቦታ ነው። ሁለተኛ ላይ ፒያሳ ነው የታሰበው። ፒያሳም ሰው ስለሚበዛ፣ ሶስተኛውን ወደ መገናኛ አካባቢ ነው የታሰበው። አራተኛውን ደግሞ ወደ ቦሌ ሚካኤል ወደ ወሎ ሰፈር አካባቢ ሰው የሚበዛበት አካባቢ ነው አሁን እንደ መጀመሪያ ለማድረግ የታሰበው።
እሺ ሀብታሙ፣ social media ላይ በመቀስቀስ በጣም ትታወቃለህ። ከዚህ ጉዳይ በተጨማሪ social media ውን ለኮሮና ቫይረስ በሽታ አለመስፋፋት እንዴት መጠቀም አለብን ትላለን?
አሁን ካልተጋገዝን፣ አብረን በጋራ ካልጸለይን፣ ካልተባበርን ማለፍ አንችልም። በጣም ከባድ ተራራ የሆነ ችግር ከፊት ለፊታችን አለ። ሁላችን በምንችለው መንገድ መንግስት የሰጠንን ጤና ጥበቃ የሰጠንን አመራር ወደ ህዝቡ ማድረስ አለብን። እኔ ሁለት ሰው ላድን፣ አንድ ሰው ላድን፣ ከተባበርን እንችላለን። ምንም እውቀት አያስፈልግም። እውቀት ምንም እውቀት ተማሪውን፣ የመንግስት ባለስልጣኑን፣ ታክሲ ሹፌሩን፣ ረዳቱን፣ ጎዳና ተዳዳሪውን እጅን ብቻ መታጠብ፣ ንጽህና በመጠበቅ ኮሮናን ማጥፋት እንችላለን። ይህንን አምናለሁ። ይህንን በማመን ነው ወደ ህብረተሰቡ ማስተላልፈው ብዙ ጊዜ።
እሺ ክቡራን የስፖርት ቤተሰቦቻችን፣ ይህ የቅዱስ ጊዮርጊስ ደጋፊዎች የኮሮና ቫይረስን ምክንያት በማድረግ በስቴዲየም አካባቢ ያዘጋጁት የእጅ መታጠብ ፕሮግራም ነው። ፕሮግራሙ ላይ እንዳያችሁት ገና እንቀጥላለን። በየአካባቢው የኮሮና ቫይረስ እስኪጠፋ ድረስ ማንም ሰው እጁን የማይታጠብ አይኖርም ነው አላማቸውና በጣም እነሱንም ከልብ እያመሰገንን እኛም እናመሰግናለን።